መላእክት ኔፍሊምስ። በስመ አብ ወወልድ ወመንፈስ ቅዱስ አህዶ አምላክ አሜን። የሰው ልጆች ከበዙ በኋላ እንዲህ ሆነ። በእነዚያ ወራት መልከ መልካሞችና ደመግቦች ሴቶች ልጆች ተወለዱላቸው። የሰማይ ልጆች መላእክትም እነርሱን አይተዋቸው ወደዷቸው። እርስ በርሳቸውም ኑ ለእኛ ከሰው ልጆች ሴቶችን እንምረጥ፣ ለእኛም ልጆችን እንውለድ አሉ። መጽሐፈ ሄኖክ ምዕራፍ 2 ከቁጥር 1 እስከ 42፣ ዘፍጥረት ምዕራፍ 6 ከቁጥር 1 እስከ 2። ስለ ማንኛውም ነገር ለማወቅ በመጀመሪያ የምንነሳው ስለ ነገሩ መነሻ በመመርመር ነው። ስለ ምስጢራዊ ቡድኖች፣ ስለ ኢሉሚናቲና ፍሪሜሰንስ፣ ስለ ቢልደርበርግ ቡድኖች፣ ስለ ሰይጣናዊ አሰራራቸው፣ ስለ አዲሱ የዓለም መንግስት ምስረታ፣ ስለ ኢትዮጵያዊ ሴራዎች፣ ስለ Order Our Course ምስጢራዊ አሰራር፣ ስለ ሁሉም የሰይጣን ምክሮች ማወቅ ከፈለግን ቀድመን የምንነሳው ከምንጩ ነው። ምንጩን ለመረዳት የሚያግዙን ደግሞ የሚከተሉትን ጥያቄዎች በመመርመር ምላሽ ማግኘት ስንችል ብቻ ነው። ለምን ይሄ ሁሉ ትርምስ በዓለም ላይ ይሆናል? ለምንስ ምስጢራዊ ቡድኖች ተቋቋሙ? ለምን በሚስጥር ተያዙ? ለምን ሰይጣናዊ አሰራሮችን ዘረጉ? የዚህ ሁሉ ምንጭ የወደቁት መላእክት ወይም ግሪጎሪ ናቸው። ስለወደቁ መላእክት የማያውቅ ባያውቅም ያልሰማ የለም ብዬ አስባለሁ። ስለዚህ ዛሬ እግዚአብሔር በገለጠልን በቸርነቱ መጠን ስለወደቁት መላእክት ነገር እንነጋገራለን። የሰራዊት ጌታ እግዚአብሔር የምሕረቱን ደጅ ከፍቶ እዝነ ልቦናችንን ከፍቶ ምስጢሩን ገልጦ ከሰይጣን ክፉ ወጥመድ ይጠብቀን። የወደቁ መላእክት ወይም በእንግሊዘኛው አጠራር ግሪጎሪ እነማን ናቸው? ግሪጎሪ የሚለው የእንግሊዘኛ ቃል ኤርጎሮይ ከሚለው የግሪክ ቃል የተገኘ ሲሆን ትርጉሙም የወደቁ መላእክት ማለት ነው። ግሪጎሪ የወደቁ መላእክት አጠቃላይ መጠሪያ ነው። የወደቁ መላእክት እግዚአብሔር አምላክ የሰጣቸውን ተልእኮ የዘነጉና በዝሙት ኃጢአት የተሰነካከሉ ከብርሃን መላእክት ወገን ያልሆኑ የደቂቀ ሴት ወገኖች የነበሩ ናቸው። ስለ ደቂቀ ሴት በሌላ ጽሑፍ እንነጋገራለን። በመጽሐፍ ቅዱስም ሆነ በሌሎች የተደበቁ መጽሐፍት ላይም ሰዎችን ለመራዳት ተልከው በሰዎች ሴት ልጆች ላይ በዝሙት ወድቀው ከእነርሱም ኒፍሊም ወይም ራአይት የተባሉ ረጃጅም ሰዎችን የወለዱ መላእክት ግሪጎሪ ወይም በዕብራይስጥ ኢሪን ተብለው ይጠራሉ። መጽሐፈ ሄኖክ ምዕራፍ 2 ቁጥር 12። ስለዚህ ስለ መላእክት ሰፊ ትንታኔ በሚሰጠውና የፕሮቴስታንት ኤሊቶች ተከታዮቻቸው በማይቀበሉት በመጽሐፈ ሄኖክ ምዕራፍ 2 ቁጥር 6 እስከ 10 መሰረት እነዚህ የወደቁ መላእክት ቁጥራቸው 200 ሲሆን መሪዎቻቸው ግን 18 ናቸው። እነዚህም ዋና አለቃቸው እስማዚያን ሲሆን አንደኛው ኡራኪ፣ ሁለተኛው በራምኤል፣ ሶስተኛው ኮከብኤል፣ አራተኛው ጣምኤል፣ አምስተኛው ራሙኤል፣ ስድስተኛው ዳንኤል፣ ሰባተኛው ኢዜቂኤል፣ ስምንተኛው ሱሩቃያል፣ ዘጠነኛው ኢሳኤል፣ 10ኛው አርማሮስ፣ 11ኛው በርጥኤል፣ 12ኛው አናንኤል፣ 13ኛው ዘቄቤ፣ 14ተኛው ሳምሳፒኤል፣ 15ኛው ሰርትኤል፣ 16ኛው ዮምያኤል፣ 17ኛው አራዝኤል፣ 18ኛው ጡሩኤል መሆናቸው ተገልጧል። በኢትዮጵያዊው ሰው በሄኖክ መጽሐፍ መሰረት የወደቁ መላእክት ወይም ግሪጎሪ ወደ ምድር የተላኩት የሰው ልጆችን ለመራዳት እንዲሁም ሕግና ስርዓትን ለማስተማር ነበረም። ነገር ግን ወደ ምድር እንደመጡ በአዳም ሴት ልጆች ዕፀ ዝሙት ወደቁም። አለቃቸውም ስማዝያን አስፈቅደው ከሰው ሴቶች ልጆች ጋር ተጋብተው ልጆችን ወለዱ። በዚህ ክፉ ስራቸውም በምድር ብቻ ተወስነው እንዲኖሩ ተፈረደባቸው። ታሪክ እንደሚነግረን የአንታርክቲክ ውቅያኖስ ቦታ ሙሉ በሙሉ የእነዚህ የወደቁ መላእክት መኖሪያ ሰፊ ስፍራ ነበረ። በክፉ ስራቸው ሳቢያ በምድር ተወስነው እንዲኖሩ የተፈረደባቸው የሰውን ስጋ የለበሱ እነዚህ መላእክት ናቸው ኔፍሊምስ የሚባሉት። ምድር በኃጢአቷ ምክንያት በጥፋት ውሃ ስትወድም እነዚህ ኒፍሊሞች አልጠፉም ነበረ። ይልቁንም ከጥፋት ውሃ በኋላ ወደ ህንድና ሰሜን ከፍተኛ ቦታዎች ኮበለሉ። በደረሱበት ሁሉ አዳዲስ ከተሞችን መሰረቱ። ከተማቸውም አትላንቲስ ተብሎ ይጠራ ነበረ። ብዙ ዓመታትን ከኖሩ በኋላም ወደ አውሮፓና አካባቢው እየተስፋፉ ሄዱ። አውሮፓውያኑ የእንግሊዝ፣ የስዊድንና አየርላንድ ህዝቦች የዘር ሐረጋቸው ቀጥታ ከነዚህ የወደቁ መላእክት የሚመዘዝ መሆኑን በጽኑ ያምናሉ። ከወደቁ መላእክት ወይም ግሪጎር የተወለዱ ልጆች ናቸው ኒፍሊም ተብለው የተጠሩት። ከመጽሐፍ ቅዱስም በተጨማሪ ዓለማዊ የሳይንስ ምሁራን ሳይቀሩ የጻፏቸው ጥንታዊ መጻሕፍት የወደቁ መላእክት ከሰው ልጆች ጋር ስለመዳቀላቸው ይመሰክራሉ። የነጮች አብዛኛው ታሪክ ከድራጎንና ከዘንዶ ጋር ተያይዞ የሚጻፈውና የሚተረከውም በዚህ ምክንያት ነው። ምክንያቱም ኔፍሊሞች እንደ ድራጎን ጠንካሮችና የፈለጉትን የማድረግ ጉልበት ስለነበራቸው ነው። እነዚህ ኒፍሊም የተባሉ ድቅሎች እስካለፉት 100 ዓመታት ድረስ በዓለም ላይ በተለይም በእንግሊዝና ስኮትላንድ እየተዋለዱ በተደጋጋሚ ይታዩ ነበረም። ኒፍሊሞች ሲፈልጉ እንደ አባቶቻቸው መላእክት በሰው ቅርጽ ወይም ደግሞ ሲያሻቸው በመላእክት ቅርጽ የመገለጥ ጥበብ አላቸው። ከላይ የተጠቀሱት 200 የወደቁ መላእክት መሪዎችና ተከታዮቻቸው ከሰዎች ለተወለዱላቸው ቁመተ ረዣዥም ኒፍሊሞች ለሰው ልጅ ይገለጥ ዘንድ ያልተፈቀደና በመላእክት ደረጃ ተወስኖ መኖር የነበረበትን እውቀት ገለጹላቸው። የብረት ውጤት የሆኑ መሳሪያዎችንና ሌሎች በየዘመኑ ድንቅ የሆኑ ስራዎችን የመስራት ጥበብን ሁሉ አሳዩአቸው። አብዛኞቹ የአዳም ልጆችም በኒፍሊሞች የኃጢአት ስራ ምክንያት ሞቱ። ምድርም በእነዚህ ሰዎች ተንኮልና ኃጢአት የተነሳ ወደ ፈጣሪ ጮኸች። እግዚአብሔርም ምድርን በውሃ ሲያጠፋት፣ ኒፍሊሞች ግን እስከ ፍርድ ቀን ድረስ በምድር ዳርቻዎችና ሸለቆች ውስጥ ተወስነው እንዲኖሩ ፈረደባቸው። በመጽሐፍ ቅዱስ መጽሐፈ ሄኖክ ምዕራፍ 2 ላይ የተጠቀሰው የወደቁት መላእክት ታሪክ የኒፍሊሞችን መገኛ ወይም መነሻ ይገልጻል። የወደቁ መላእክት ወይም ግሪጎረስ ለኒፍሊሞች፣ ኒፍሊሞች ደግሞ ከ Enlightenment ዘመን ጀምሮ እስከ 20ኛው መቶ ክፍለ ዘመን ድረስ ለተነሱ ፈላስፎችና ቴክኖሎጂስቶች እንዲሁም ከዚያ ዘመን በፊትና በኋላ ለተነሱት የዲያብሎስ ልጆችና ተከታዮቻቸው በየዘመናቱ የገለጧቸው ተንኮሎችና ጥበቦች ናቸው። አዛዝኤልም ለሰዎች ሰይፍና ሾተል፣ ጋሻና ጥሩር መስራትን አስተማራቸው። ከእነርሱም በታች ላሉት አምባሮችን፣ ጌጥን፣ ዓይን መኳልንና ቅንድብ መሸለልን፣ ከተመረጠና ከከበረ ዕንቁም ሁሉ ማጌጥን፣ እንሶስላ መሞቅን ሁሉና የዓለሙን ለውጥ አሳያቸው። ታላቅ ዝንጋኤና ብዙ ዝሙትም ተደረገ። ሳቱ አመነዘሩም፣ መንገዳቸው ሁሉ ጠፋ። መጽሐፈ ሄኖክ ምዕራፍ 2 ከቁጥር 18 እስከ 20 ድረስ። አሚዛራክ ምታት ማሳየትን፣ ስር መማስን ሁሉ አስተማራቸው። አርማሮስም ጋኔን መሳብን አስተማረ። በራቅኤልም ኮከብ መቁጠርን አስተማረ። ምልክትን ማሳየትን አስተማረ። ጥሞኤልም ኮከብ መቁጠርን አስተማረ። አስራድኤልም የጨረቃን አካሄድ አስተማረ። በሰዎች ጥፋት ሰዎች ጮኹ፣ ቃላቸውም ወደ ሰማይ ደረሰ። መጽሐፈ ሄኖክ ምዕራፍ 2 ከቁጥር 21 እስከ 26 ድረስ። ከላይ የተጠቀሱትና ያልተዘረዘሩ ጥበቦች ለሰማይ መላእክት ብቻ የታወቁ ለሰው ልጆች ያልተፈቀዱ እውቀቶች ነበሩ። ነገር ግን ለሰዎች የማይገቡ እውቀቶችን ስለገለጡላቸው የሰው ልጆች ክፋትና በደል ገደብ አጣ። ምድር እስከ ሰማይ በር ጮኸች። ምድር ደምንና ግፍን ተሞላች። የሞቱት ሰዎች ነፍሳት ጮኹ፣ እስከ ሰማይ ደጅ ድረስ ከሰሱ፣ ጩኸታቸውም ወጣ። እኒህ መላእክት ናቸው ለሁሉም የዚህ ዓለም ሁኔታዎች መለዋወጥና ቅጥ ማጣት፣ ትርምስና የሰው ልጆች ስቃይ፣ ረሃብና ቸነፈር፣ ኃጢአትና በደል መነሻዎች። እንግዲህ ሰይጣናዊ አስተምህሮና አምልኮ የተጀመረው እነዚህ ከሰው ሴት ልጆች የተወለዱ መልከ መልካምና ረጃጅሞች ኒፍሊሞችን ከማምለክ ነው። ለዚህም ህንዳውያንና የፐርሺያ ሰዎች ምስክሮች ናቸው። የምስጢራዊ ቡድኖች ምንጭም የእነዚህ የኔፍሊሞች ሰይጣናዊ አምልኮ ትምህርት ነው። የአዲሱ የዓለም መንግስት ስርዓተ ሐሳብ ጥንስስም የእነዚህ የኒፍሊሞች ምስጢራዊ ቡድንተኝነት ነው። የ Order Our Course ስትራቴጂ ምንጭ አዲሱን የዓለም መንግስት ስርዓት ከመመስረትና ዓለምን በሰይጣናዊ አስተዳደር ስር የመክተት ጥንስስ ነው። መስራቾቹም ጠንሳሾቹም ከሰው ሴት ልጆች የተዳቀሉት ኔፍሊሞች ናቸው።
በርካታ ደም የፈሰሰባቸው የእርስ በርስና የዓለም ጦርነቶች በዓለም ዙሪያ የሚደረጉት ከከባባድ እስከ ቀላል የሚደርሱ ዝርፊያዎችና ስርቆቶች፣ የሽብር ጥቃቶችና አሰቃቂ ግድያዎች፣ የኢኮኖሚ መዋዠቅና የአየር ንብረት መዛባት፣ ሱናሚ፣ የጎርፍ መጥለቅለቅና የበረዶ ግግር መቅለጥ፣ የምድር መንቀጥቀጥና መናወጥ፣ የሰው ልጆች የባህርና የየብስ ስደቶች፣ ሕይወትን ያለ ርኅራኄ የሚቀጥፉ ታላላቅ ቸነፈሮችና የረጅም ጊዜ ድርቆች፣ ከብርድ ፍሉ እስከ ኢቦላ፣ ከኮሌራ እስከ ኮሮና ድረስ መነሻቸውም መሰረታቸውም የሰው ልጆች ክፋቶችና የ Order Our Course ስትራቴጂዎች ናቸው። Order Our Course በአሁኑ ጊዜ ዓለሙን ሁሉ ወደ አንድ ለማምጣትና የሰይጣንን የመጨረሻ ግብ ለመምታት የተሻሻለው ስርዓትና ማስፈጸሚያ ዘዴ ነው። በ Order Our Course ዓለምን ወደ አንድ ሰይጣናዊ ስርዓት ለማምጣት እንቅፋት ይሆናሉ ተብለው የተፈረጁ ግለሰቦችን፣ ተቋማትን ወይም ሀገራትን ቢቻል በገንዘብ ኃይል ወደ ሰይጣናዊ ስርዓት አታሎ ማስገባት፣ ካልተቻለም በጦርነትና በልዩ ልዩ ዘዴ የማውደም ባህላቸውን የማጥፋትና የማስረሳት ስውር ስትራቴጂ ነው። Order Our Course ከጥንት ጀምሮ በምስጢር ማህበራቱ ዘንድ ሲተገበር የቆየ ስርዓት ቢሆንም አሁን ግን ከሰው ልጆች ንቃተ ሕሊናና ከወቅታዊ ሁኔታ ጋር በረቀቀ መንገድ ተግባራዊ እየተደረገ ነው። ይህ ስርዓት ችግር፣ እርምጃ፣ መፍትሄ፣ problem reaction solution የተባለ አሰራርን ይከተላል። የሚስጥር ማህበራት በችግር፣ እርምጃ፣ መፍትሄ አሰራር መሰረት በአዲሱ የዓለም መንግስት ምስረታ ስርዓተ ሀሳብ ውስጥ ያሉ እቅዶችን በየዘመናቸው ሲፈጽሙ ኖረዋል። በመጀመሪያም ዓላማቸውን ማሳካት በሚያስችል ቦታና ጊዜ ላይ ሆን ብለው ወይም አቅደው ችግር ይፈጥራሉ። ሁለተኛ ሂደት ወይም ደረጃ እርምጃ ወይም ደግሞ reaction፣ ሆን ብለው በፈጠሩት ችግር እንዳይወነጀሉ ራሳቸው በፈጠሯቸው ሚዲያዎቻቸው ኢላማ ያደረጉትን የህብረተሰብ ክፍል ወይም መንግስት የመወንጀል ሂደት ነው። ከዚያም ከኢኮኖሚ ማዕቀብ እስከ ጦር አዝምቶ መጨፍጨፍ፣ ማጥፋት፣ ለስደት መዳረግና የግጭት አውድማ ማድረግ ድረስ የሚደርስ ዘግናኝ እርምጃን ይወስዳሉ። ሊቢያ፣ ሶሪያ፣ ሶማሊያና አፍጋኒስታን እንዲሁም ሁለቱ ሱዳኖች ለዚህ አብነት ይሆናሉ። ሶስተኛው ደረጃ መፍትሄ ወይም solution ሲሆን በሚስጥር ያቀዱትን ነገር ለህብረተሰቡ የሚጠቅም አስመስለውና አቀናብረው ይፈጽማሉ። ራሳቸው ያሰደዱትን፣ ያጋጩትን፣ ያተራመሱትን ህዝብ እንደገና አስታራቂ ሽማግሌ መስለው በገንዘባቸው ያቋቁሙታል። ስነ ልቦናውንና ማንነቱን እምነቱንና ስሜቱን ግን ሰልበው የእነርሱ ተገዢና አጎብዳጅ፣ አድናቂና አጨብጫቢ ያደርጉታል ማለት ነው። በዚህ ሂደት ዓለምን ሁሉ የተቆጣጠሩት እነዚህ ምስጢራዊ ቡድኖች በሃይማኖት፣ በግብረሰናይ ድርጅት፣ በልማት ፕሮጀክትና ሌሎች ስልቶች የህዝቡን ስነ ልቦና ብቻ ሳይሆን ማህበራዊ መስተጋብርና እሴትም ሰልበው የራሳቸውን አዲስ አስተሳሰብና artificial ባህሪ አልብሰውታል። በአጭሩ ሁሉም የዓለም ላይ መጥፎ ስርዓቶችና ክስተቶች መነሻቸው የወደቁ መላእክት ከሰው ሴት ልጆች በኃጢአት ተገናኝተው የወለዷቸው ኔፍሊሞች ናቸው። ይህን በመረዳት የዲያብሎስ ልጆች ዓላማና ዕቅድ ማወቅ ከባድ አይሆንም። ከእነዚህ እኩያን ኃጢአተኞች ተግባር ራስን መጠበቅም ከአንድ ክርስቲያን የሚጠበቅ ግዴታም ጭምር ነው። በ horror ና ሆሊውድ ፊልሞቻቸው፣ በራቁት ዳንስና ዳንኪራቸው፣ በፌስቡክ፣ ኢንስታግራም፣ ቴሌግራም እና ሌሎች ሚዲያዎቻቸው፣ በቴሌቪዥን ፕሮግራሞቻቸው፣ በፖርኖግራፎቻቸው ህዝቡን እያደነዘዙና እያሰከሩ ያሉት ለሃይማኖታችን ግዴለሾች፣ ለባህላችን እንዝህላሎች ሆነን እነርሱን እንድንከተላቸው በመጨረሻም ለሚመሰርቱት ማዕከላዊ የዓለም መንግስት ድጋፍ እንድንሰጣቸው ነው። ስለሆነም ውድ ኢትዮጵያውያን ይህንን ተንኮላቸውን ተረድተን ከወደቁ መላእክት የክፋት መንገድ እንርቅ ዘንድ በእግዚአብሔር ስም እማጸናችኋለሁ። ለዛሬ በዚህ አበቃው። በቀጣይ በምን ዙሪያ ልጽፍላችሁ እንደምትወዱ የዲያብሎስን የክፋት መንገድ ዘግቶ መልካሙን የደህንነት ጎዳና እንድንመርጥ እግዚአብሔር አምላካችን ይርዳን። የቅዱሳኑ ጸሎትና ምልጃ ከሁላችን ጋር ይሁን። ሁናቸው ጌትነት መጋቢት 15 2012 ዓ.ም እንደጻፈው።